አንዳንድ ሰዎች ህወሓት ከዶክተር አብይ መምጣት ወዲህ የፌዴራል መንግስቱን ለኦህዴድና ለብአዴን ለቆላቸው ለመልሶ ማጥቃት ወደ ትግራይ ገብቷል ይላሉ። ይህን እንዴት ያዩታል? እውነት ነው? ስልታዊ ማፈግፈግ አድርጓል ይላሉ።
አይደለም። መልሶ ማጥቃት ለማድረግ ጦርነት እኮ አስመሰላችሁት። ጦርነት የተደረገ ጦርነት የለም። ህወሓት ትግራይን ያስተዳድራል። ትግራይ ክልል የህወሓት የስራ ኃላፊዎች ለምሳሌ ዶክተር ደብረጽዮን ሊቀመንበሩን እንደተመረጠ የፌዴራል ስልጣኑን ለቆ ነው ወደ እንትን የመጣው፣ የክልል አስተዳዳሪ ለመሆን ማለት ነው። ሰው ውሳኔ ነው። እኔም ከፌዴራል የነበረኝን position ለቅቄ ነው ክልል ማገልገል አለብህ ተብዬ ተወስኖ የመጣሁት። ይሄ ከአብይ በፊት ነው ይሄ እንትን ያለው። ስለዚህ እዚህ ውስጥ ሆነን ትግራይ ማስተዳደር አለብን። ፌዴራል ውስጥ እኮ ሚኒስትሮች ያሉ አለ። አሁንም ቢሆን መልሶ ምንድነው መልሶ ማጥቃት ለማድረግ መቼስ የራስሽ ሰው እዛ ትጥለሽ መልሶ ማጥቃት የሚባል ነገር አይኖርም። ሰው የሚባል ነገር አይደለም። ይሄ አብዛኛው ይደጋገማል። እንደ advertising ህግ አንድ ነገር ደጋግመሽ ባልሽው ቁጥር ሳታስቢው even ውሸት እንደሆነ የሚያውቀውም ሰውዬ የሚያምንበት ጊዜ ይፈጠራል። ልክ እንደ ማስታወቂያ ማለት ነው። ስንደጋግመው እውነት ይመስለናል እንጂ።
ነገር ግን የክልሉ ፕሬዚዳንት ዶክተር ደብረጽዮን ጦርነት ላይ ነን ብለዋል። ባለፈው እርስዎ ጦርነት ላይ አይደለንም ይሉኛል።
No፣ ጦርነት አድርገን አላፈገፈግንም ነው። ጦርነት ላይ ነን። አሁንም እነግርሻለሁ። ጦርነቱ ግን ጦርነቱ ከአድሃሪ አስተሳሰብ ጋር ነው ጦርነት ያለን።
ነው ጦርነታችሁ?
እያንዳንዷ ኢትዮጵያ ውስጥ የተፈጠረችን ችግር ከትግራይ ከህወሓት ጋር የሚያያይዝ ኋላ ቀር አስተሳሰብ ጋር ነው ጦርነታችን። አሁንም ቢሆን ፌዴራል ስርዓቱን አፈርሳለሁ፣ አሳያችኋለሁ እያለ በየሰፈሩ ከሚፎክር ትምክህተኛ ጋር ነው ጦርነታችን። ይሄ ነው። ይሄ ጦርነት እኮ ስርዓት ለማፍረስ የሚደረግ ጦርነት ነው። ጸረ ጠቅላይ ሚኒስትር አብይ የሚደረግ ጦርነት ነው። ጸረ ኢትዮጵያ የሚደረግ ጦርነት ነው። ጦርነት ላይ ነው ማለት እውነታውን መግለጽ ነው እንጂ ከአዲስ አበባ ጋር ጦርነት እያደረግን ነው ማለት አይደለም።
ጦርነት ማድረግ ለክልሎች የተፈቀደ ነው ወይ? ለፌዴራል መንግስቱ ብቻ የተተወ አይደለ ወይ?
ጦርነት ላይ ነን አለ እንጂ ጦርነት ለመዋጋት ይሄ ጦርነት ላይ ነን ማለት expression እኮ ነው። እዚህ ላይ ለመንጠላጠል ብዙ የሚያስፈልግ አይመስለኝም። ትግራይን አንበረክካለሁ፣ ህወሓትን አንበረክካለሁ የሚል ሁሉም አድሃሪ ተሰባስቧል። አሁን እነዚህን አድሃሪያን ለምሳሌ ዶክተር አብይ ከሚሰጡት leadership ጋር ሆነን እንዋጋቸዋለን። ጦርነቱን እኛ ብቻችን የምናደርገው ጦርነት አይደለም። አዴፓ ውስጥ ያሉ ተራማጆች ጋር ሆነን እንዋጋዋለን ይህን አድሃሪ አስተሳሰብ። ኦዴፓ ውስጥ ያሉ progressives ጓዶቻችን ጋር ሆነን ይህን ኋላ ቀር አስተሳሰብ እንዋጋዋለን ነው እያልን ያለ ነው። ጦርነት ላይ ነን ማለት ህዝባችንን ለማንበርከክ የሚደረግ ከሩቅም ከቅርብም በርካታ እንቅስቃሴ አለ። እዚህ ላይ clarity መኖር መቻል አለበት።
ስለዚህ የአስተሳሰብ ጦርነት ነው እንጂ
ነፍጥ አንስተን የምንዋጋውን ኃይል ነፍጥ አንስተን መዋጋት ካለብን ፌዴራል ስርዓቱ ፈርሷል ማለት ነው። ራሳችን ለመከላከል በዛ ደረጃ ከተገደድን ፌዴራል ስርዓቱ እንዳይፈርስ ነው እየታገልን ያለ ነው። ፌዴራል ስርዓቱ ተጠናክሮ እንዲወጣ ነው። ይሄ የተጀመረው ለውጥ እንቅስቃሴ በደንብ ተጠናክሮ እንዲወጣ ነው የኛ ፍላጎት። So የትግራይን ህዝብ ነፍጥ አንግበህ ከነዚህ አድሃሪያን ራስህን አድን ወደሚል ጥሪ አይደለም እየገባን ያለ።
የክልል ባለስልጣናቱ ከፌዴራል መንግስቱ ጋር ወንጀለኞችን አሳልፎ እየሰጠ ነው በመስማማት እየተባላችሁ ነው። እውነት ነው ውሸት ነው ይሄ ነገር? በዚህ ወንጀለኞች ብለው የሚታመኑበትን ሰዎች
መጠየቅ አሁን እዚህ ላይ መጠየቅ ያለባቸው ብለን የምናምናቸው political decision ተወስዶ መጠየቅ ያለባቸው የሚባሉ የክልሉ መንግስት በህጋዊ መንገድ political ዓላማ ለሌለው ተግባር ክስ ይመሰረትባቸዋል በተባሉ ሰዎች ላይ in principle ተቃውሞ የለንም ብቻ ሳይሆን የምንተባበርበት እድል ሰፊ ነው። እዚህ ጋር ክልሉ ገዢ ፓርቲውም ህዝቡም የሚያነሳው ግን ለፖለቲካ ፍጆታ ሲባል ማንኛውንም ችግር ከአንድ ፓርቲና ከአመራሩ ጋር ለማጣበቅ የሚደረግ ጥረት ግን unacceptable ነው። ይህንን ነው የማንቀበለው። ወንጀል ስለመፈጸማቸው እርግጠኛ ያልሆኑ ግን ለፖለቲካ ፍጆታ ሲባል አስቀድሞ የሚዲያ campaign የሚደረግባቸው እንቅስቃሴዎች መቆም እንዳለበት በቅርብ በተደረገም ውይይት አንስተን ተነጋግረንበታል። Stigma ለመተው የሚደረግ ጥረት አለ። እዚህ ሀገር ውስጥ ባለፉት 5 ዓመታት፣ በተለይ ባለፉት 5 ዓመታት ህዝብን ከህዝብ ጋር በማጋጨት፣ ህዝብን ከህዝብ ጋር በማባላት፣ በሰላም ሊፈታ ይችል የነበረን ችግር ወደ ግጭት escalate እንዲያደርግ፣ በርካታ ፍጅት እንዲደርስ ያደረጉ በርካታ የስራ ኃላፊዎች አንድም ነገር ሳይሆኑ ስራውን ለመስራት ህጋዊ basis የሌላቸው፣ ከሀሜት በስተቀር እዚህ ግባ ቢባል ማስረጃ የሌለባቸውን ሰዎች ሳይቀር ከዚህ ድርጅት ጋር በማያያዝ ለማሰር ሰብስቦ አገሩ በሙሉ ችግሩ በሙሉ በእነዚህ ግለሰቦችና በዚህ ድርጅት ብቻ የተፈጸመ አድርጎ ለማቅረብ የሚደረገው እንቅስቃሴ ግን politically motivated ነው፣ ትክክል አይደለም ብለናል ይላል። ከዛ ውጭ ግን አብረን ሀብት ያባከነ፣ ሰው ያሳደደ ወዘተ ውስጥ ያሉ ኃይል ጋር አብረን እንሰራለን። የጋራ ጥፋት ነው። የጋራ ጥፋት ጥፋተኞችን በማድረቅ ረገድ ደግሞ ሁላችንም ኃላፊነት አለብን።
የአንድ ንግግሮት፣ የእርስዎ ንግግር ማይረሳ ንግግሮት አማራና ኦሮሞ እሳትና ጭድ ናቸው ያሉበት ነው።
አላልኩም። የአማራ ህዝብ ሀገሩን የሚወድ ህዝብ ነው። የአማራ ህዝብ እንደሌላው ህዝብ መጠቀም የሚፈልግ፣ ፍትሃዊ ተጠቃሚነት ማረጋገጥ የሚፈልግ ህዝብ ነው። የኦሮሞም እንደዛው፣ የትግራይም እንደዛው። ጠብ በእነዚህ መሀል የለም። አማርኛ ካልተናገርክ አጠፋሃለሁ የሚል እና አልተበደልክም፣ በደል የሚባል አልደረሰብህም ብሎ የሚፎክር ትምክህተኛ እና ተበድያለሁ የሚል፣ የበለጠ በደል ደርሶብኛል የሚል፣ የጋራ ጠላት አለን ብለው ብቻ አንድ ሰፈር ላይ መፈክር ይዞ መውጣታቸው እኛው ራሳችን የፈጠርነው ነው ያልኩት። ይሄ አጀንዳ እሳትና ጭድ የሆነ አጀንዳ ነው። ኢትዮጵያ በአንድ ልብ በአንድ እንትን መገዛት አለባት የሚለው፣ መገንጠል አለብኝ የሚለው ሁለቱ እሳትና ጭድ ናቸው ነው። ይሄኛውን አቋሜን አሁንም አልቀይርም። አማራና ኦሮሞ ግን እሳትና ጭድ አይደለም። አማራና ኦሮሞ ወዳጅ የሚዋደዱ ህዝቦች ናቸው። በታሪክ አብሮ የኖሩ ህዝቦች ናቸው። ልክ ትግራይና አማራ ማንም ሊለያያቸው የማይችሉ ህዝቦች እንደሆኑት ሁሉ ማለት ነው። ሚዲያ ላይ ይህንኑ ደጋግመሽ ስትዩ፣ ይህንን ደጋግመሽ ስትዩ እውነት ነው የሚመስለው፣ ያልኩ ነው የሚመስለው። ያልኩትን ብትሰሚ ምን እያልኩ እንደሆነ ይገባሻል። አሁን ይህንን ያልኩት፣ አሁን ያልኩትን የደገምኩት፣ እርስ በርስ የሚጣፋ አጀንዳ የያዙ ሰዎች አንድ ላይ መጥተው በእኛ ስህተት ምክንያት አጀንዳው ግን ሀገር የሚያፈርስ ነው፣ እሳትና ጭድ ስለሆነ ነው።
ምን ማለቶት ነው? እርስ በርሱ የሚጋጭ ህዝብ ማለት ነው።
አንዱ no አጀንዳ አንዱ ምን ይላል? የፌዴራል ስርዓቱ ያጠፋናል ይላል። አሜሪካም ሆኖ ይሁን የትም ሆኖ አዲስ አበባም ተቀምጦ የፌዴራል ስርዓቱ ያጠፋናል፣ መፍረስ አለበት ይላል። ሌላኛው ደግሞ የፌዴራል ስርዓቱ ሙሉ በሙሉ ስላልተተገበረ አደጋ ላይ ወድቀናል ይላል። ሁለቱ እንዴት አንድ መድረክ ላይ አንድ አቋም ይዘው ሊያንጸባርቁ ይችላሉ? ስለ ይህንን ስለሚያራምደው elite ነው ያወራሁት። የአማራ የሚል የለው፣ የኦሮሞ የሚል የለው። ሰው ግን በራሱ ጊዜ ሰው በራሱ ጊዜ አይደለም፣ በኢህአዴግ ጥፋትም ጭምር፣ ኢህአዴግ ደጋግሞ በደንብ articulate ስለማደርገውም ጭምር ትምክህትን ለአማራነት፣ ጥበትን ለኦሮሞነት ሰጥቶ ጨርሷል። የራሳችንም ስህተት ነው ነው ያልኩት። ይህንን የተዛባ ትርጉም የፈጠርነው ራሳችንን። በዛች መድረክ ላይ ፋና ላይ ነው ውይይት እጅን እያወራችሁ ነበረ። ሁሌ የሚደጋግሟት እሷ ነው ይመስለኛል። ሙሉውን 10 ደቂቃ መስማት አይጠበቅብሽም። አንድ ደቂቃ extend ብታደርጊው እሱን ነው የማወራው። አጀንዳ እርስ በርስ የሚጣፋ አጀንዳ፣ አንደኛው ፌዴራል ስርዓት እንዲፈርስ ይፈልጋል። አንደኛው ደግሞ no ይህ ስርዓት አላገለገለኝም ወይ መገንጠል አለብኝ ወዘተ ይላል። ሁለቱ የሚጣፋ አጀንዳ ነው።
ስለዚህ የኛን ድካም ያሳያል። እነዚህ ሁለት አጀንዳዎች አንድ ላይ መሄዳቸውና መቀጠላቸው የኛን ድካም ያሳያል ብለዋል። በደንብ አላጠላንም ማለት ነው ወይ ተብለዋል።
ማጣላት እንደማይጠቅም ስለማቅ የማጣላት አጀንዳ አልነበረም የነበረኝ። የህዝብ ተጠቃሚነት የማረጋገጥ አጀንዳ ነው። ኢትዮጵያን እንኳን አጣልተ ነው እንዲሁም አሁን በስጋት እየተከበብን ነው።
በኢህአዴግ ዘመን ላይ እንግዲህ ብዙዎቻችን እንደምናስታውሰው፣ እርሶም ሊያስታውሱት ይችላሉ፣ ህወሓት አድራጊ በነበረበት ጊዜ ላይ ወይም ኢህአዴግ ብለን እንቁጠረው፣ ሰብአዊ መብት ጥሰቶች ተፈጽመዋል። በኢትዮጵያ ይህ ነው የማይባል ግፍ በሰው ልጆች ላይ ደርሷል። ህይወት ጠፍቷል፣ አካል ጎሏል፣ ብዙዎች የስነ ልቦና ጉዳት ደርሶባቸዋል፣ የአእምሮ ጉዳት። ለዚህ ሁሉ ጥፋት መቼ ነው ይቅርታ የምትጠይቁት ብሎ ሰው ይጠብቃቸዋል።
ኢህአዴግ ጀምሯል እኮ። ዶክተር አብይ ኢህአዴግን የይቅርታ mission spearhead ነው እያደረገ ያለው። ዶክተር አብይ ወደ ስልጣን ከመምጣቱ በፊት የኢህአዴግ ግምገማ በግልጽ እኮ ይህንን ነው የሚያስቀምጠው።
ይሄ አሁን አዲስ የመጣ ነገር አይደለም።
እርስዎ ያምናሉ ሰብአዊ መብት ጥሰት እንዳደረጉ፣ እንደተደረገ በመንግስቶት በኢህአዴግ ጊዜ ሴቶች እንደተደፈሩ፣ አካለ ጎደሎች እንደሆኑ፣ በእስር ቤት ማሰቃያ እንደነበረ ያምናሉ?
ዝርዝር ጉዳይ ውስጥ የኢትዮጵያ ሰብአዊ መብት ኮሚሽን ከ3 ዓመት በፊት ያወጣው ሪፖርት ላይ እንደዚህ አይነት ድርጊቶች፣ ምልክቶች እንደተፈጸሙ፣ እኔ አሁን ዝርዝር ይሄ rampant ን በዚህ ደረጃ በዚህ ቁጥር በሚለው ደረጃ አይደለም። በዚህ ላይ ተስማምተን በራሳችን ጥፋት የመልካም አስተዳደር ችግር በመፍጠራችን ምክንያት፣ ሰዎች ያለባቸውን የኑሮ ጥያቄ ለመመለስ ባለመቻላችን ምክንያት፣ በተደረጉ ሰልፎች ጭምር በሺዎች የሚቆጠሩ ሰዎች አላግባብ አስረን ከህዝባችን ጋር ተራርቀናል። ስለዚህ እነዚሁም ፈተን ከህዝብ ጋር እንታረቅ የሚል ውሳኔ ታህሳስ ላይ ነው የተወሰነው። በዚህ ደረጃ ነው confront ማድረግ ያለብን የፈጠርነውን ችግር። ይሄ አሁን ልዩነት ያለው እንዴት ነው ምንዘጋ ይሄንን ነው። Single out አድርገሽ ለምሳሌ አስሮ የማያቅ ሰው፣ አስሮ ሊያቅ የማይችል፣ በህግ ስልጣን የሌለው ሰው እሱን ያደረገው ተብሎ የማሰር ስልጣኑን exercise ያደረገው ሰውዬ ወይም የእሱን ያዘዘውን አለቃ ነፃ የምታደርጊበት የእርቅ ሂደት ከሆነ አደገኛ ነው የሚሆነው። ለዛ ነው ይህን ነገር comprehensive በሆነ ደረጃ ህዝባችን ጋር ሙሉ በሙሉ መታረቅ በሚያስችለን ደረጃ we have to come clean፣ ማንኛውም ሰው ከዚህ ነፃ ነኝ ሊል የሚችል።
ይሄ ነገር እኮ የዶክተር አብይ ይቅርታ እንደሆነ ነው የሚታሰበው። ብዙ ሰው፣ እርሶም ያውቃሉ፣ ይሄ የሰብአዊ መብት ጥሰት አሸባሪዎች ነን ብለው በቀጥታ በፓርላማ እንደተናገሩ፣ ከኛ በላይ አሸባሪ የለም እንዳሉ የሚያስታውሱት ነው። ብዙዎቹ ኢትዮጵያውያን ያስታውሱታል። ነገር ግን ይቅርታውም ቢሆን እንደ ኢህአዴግ ሳይሆን እንደ ዶክተር አብይ ነው የተወሰደው። እርስዎ በግሎ ይቅርታ ይጠይቃሉ ይሄንን ህዝቡን?
በደንብ አለማገልገሌ ካልሆነ በስተቀር እኔ በግሌ የፈጸምኩት የሰብአዊ መብት ጥሰት የለም። በወጉ ማሳደግ ሲገባኝ ምናልባት በወጉ ያላሳደግኳት ልጅ ልትኖረኝ ትችላለች እንጂ በግሌ እንትን ወስድበት ግን እንደ ኢህአዴግ የሚመራኝ ነው። መግለጫውንም ከጻፉት ውስጥ አንዱ ስለነበርኩ ዶክተር አብይ ከመምጣታቸው በፊት በዚህ ክብደት ነው ህዝባችንን ይቅር ማለት አለብን የሚል እምነት የነበረኝ ያለኝም። ዶክተር አብይ ይህንን የበለጠ articulate ስላደረጉት፣ ያው ጠቅላይ ሚኒስትራችንም ስለሆኑ ከእሳቸው ጋር መያያዙ የሚገርምም አይደለም፣ ተገቢም ቢሆን ተገቢም ነው የሚል እምነት አለ። ግን ኢህአዴግ በዚህ ደረጃ we have to come clean ብሎ already ታህሳስ ላይ ወስኖ የነበረ መሆኑን ደግሞ በዚህ አጋጣሚ መግለጽ እፈልጋለሁ።
ይቅርታ ልጠይቁ ነበር እናንተ
መግለጫችን እኮ ይቅርታ ነው። ይፈተሽ ሁሉም ቦታ ህዝብና ህዝብን ያባሉ አሉ። በየቦታው ዘር ለይተው ጥቃት ያደረሱ አሉ። Torture ያደርጉ አሉ። ምን ያሉ ይህ ሁሉ ይዘርዘርና እንዳንመለስበት አድርገን ይህን ምዕራፍ እንዝጋው ብለን ተስማምተን የወጣ ነው። ለምሳሌ አሁን credit የመውሰድ ጉዳይ አይደለም። ሰዎች እስር ምናምን ሲሉ፣ እስረኛ መፍታት ሲሉ ብዙ ጊዜ የሚመጣላቸው ጠቅላይ ሚኒስትር ኃይለማርያም ፈረንጅ ስማቸውን የሚያውቃቸውን ሰዎች መፍታት ላይ ነበረ ትኩረት የሚያደርጉት። Game changer ነው የሚሉት። Game changer፣ game changer ነው የሚባለው። ግን በህወሓት አመራሮች በኩል እንዳውም ያኔ ቃል በቃል ስለማስታወስ on record ስለሆነ፣ አይ እዚህ ላይ ከምንረባረብ ዋናው በራሳችን የተሳሳተ ስራ ምክንያት አስመረረ ነው፣ ሰልፍ አስወጥተ ነው፣ ድንጋይ እንዲወረውር አድርገ ነው፣ ግን በሺዎች የሚቆጠር፣ በ10 ሺዎች የሚቆጠር ወጣት አስረናል። ስለዚህ ይህንን massive በሆነ መልኩ ፈተን ህዝባችን ጋር እንታረቅ የሚል ሀሳብ የቀረበው ህዳር እና ታህሳስ ነበር። አሁን ለማለት የፈለጉት credit የመሻማት ጉዳይ አይደለም። እንደ ኢህአዴግ ነው ያጠፋ ነው፣ we have to come clean እንደ ኢህአዴግ ብለን ወስነን ነበር ነው የምልሽ። ይህንን flesh የእንትኑን ሂደት እንትን እንዲኖረው ስጋ እንዲለብስ በማድረግ ላይ ወደ አመራር ከመጡ ወዲህ በተለይ ጠቅላይ ሚኒስትር አብይ የተሻለውን የአንበሳውን ነው የሚባለው ድርሻ ተወጥተዋል ቢባል ብዙ የተጋነነ አይመስለኝም።
ለምንድን ነው እንዲህ ጨካኝ የሆናችሁት? በዚህ ልክ ወንዶች ላይ ብልታቸው ላይ ውሃ ማንጠልጠል፣ ሴቶችም መደፈር፣ ግርፋት፣ ምናልባት በጣም በቀላሉ ፌስቡካቸው ላይ ሁለት መስመር የጻፉ ሰዎች በግርፋት እየተሰቃዩበት ለምንድን ነው የዚህን ያህል እንደዚህ ከማህበረሰቡ ወጥታችሁ እንደ ልዩ ፍጡር እስክትቆጠሩ?
አሁን እዚህ ላይ ስህተት መፈጸም የሌለብን ኢህአዴግ በኃላፊነት በሚመራው ሀገር ውስጥ ይሄ ነገር እንዲከሰት መፈቀዱ ነው ማለት even ምልክቶችም I'm not talking about 10 ሰውም ተጎድቶ ከሆነ ኢህአዴግ ህዝብን አገለግላለሁ የሚል ድርጅት፣ በተግባርም ይችን ሀገር የለወጠ ልማት ሰፋፊ ልማት ስራዎችን ያረጋገጠ ድርጅት እንደዚህ አይነት አጋጣሚዎች rampant እንዲሆኑ መፍቀዱ ነው ጥፋት የሚባለው እንጂ ኢህአዴግ 36 ስራ አስፈጻሚ ተሰብስቦ ሰው ይገርፋል ማለት አይደለም። ይህ እኮ ኢህአዴግ አባላት የሆኑ ሰዎች አይደሉም የሚገርፉት። Essentially ባህር ዳር ውስጥ ያለውን ግርፋት ባህር ዳር ያለ ፖሊስ ያከናውነዋል።
ፖሊሱ ለማን ነው የሚታዘዘው?
ያው
ይህንን ነው አመራር በመስጠት ሂደት ውስጥ
እስከለበሰ ድረስ፣ የፌዴራሉን ልብስ እስከለበሰ ድረስ እኔ ለምሳሌ ወጥቼ፣ ይቅርታ አቶ ጌታቸው፣ እዚህ ጋር አንድ የፌዴራል ልብስ የለበሰ ሰው በቦክስ መታ የመታሁት መንግስትን ፌዴራሉን ብቻ ነው ተብሎ ይታሰብልኛል?
አይደለም። መንግስትን
ሰውየው የሚወክለው ነገር ልብስ አለው እኮ።
Symbolic የሆነውን ነገር አሁን ልናሳንሰው አይገባም። ሰዎች ላይ የደረሰ ስቃይ 10 ስለሆኑ 10,000 ስለሆኑ ልናሳንሰው አይገባም። ለዛ ነው ኃላፊነት በዛ ደረጃ መውሰድ አለብን የምለው እንጂ ኢህአዴጎች ለምን ከሰው ወጣችሁ የሚለው እንትኑን የተሳሳተ ነገር ስለሚሰጠው ነው። ኢህአዴጎች ከሰው ባህል ኢትዮጵያዊ እንዴት ይህን ይፈጽማል ብለሽ ሊሰማሽ ይገባል። ኢትዮጵያዊም ጭምር ኢህአዴግም ባይሆን ለምንድን ነው በእኛ ሀገር መደረግ የሌለበት ነገር ተደርጎ ከሆነ ከምንም ነገር አለ በደል የኢህአዴግ በደል እንደ leadership በዚህ አጭር ጊዜ ውስጥ መፈጸም ይገባቸው የነበሩ መፈጸም የማይችሉ የሚመስሉ የልማት ስራዎችን ከሰራ እንዴት ዲሞክራሲያችንን ማጥለቅ ላይ አቃተን፣ ባህላችንን መቀየር ላይ መስራት አቃተን የሚሉ ነገሮች ናቸው መነሳት ያለባቸው። ከዛ አንጻር ነው ኃላፊነት political ኃላፊነት ነው የምንወስደው እንጂ የሚባሉት አንዳንዶቹ እኔ ለመስማት የሚዘገንኑ ጉዳዮች አሉ። የእኔ ስጋት ስለነዚህ ብቻ እያወራን ጸጋዎቻችንን መርሳት እንዳንጀምር ነው። ዋናው ነገር በ10 ሰዎችም ላይ ድረስ፣ በአምስት ሰዎች፣ በሺህ ሰዎችም ላይ ድረስ፣ በ20,000 እንደዚህ አይነቱ ድርጊት መደረግ አልነበረበትም። ምክንያቱም ከምንም ነገር በላይ ኢህአዴግ ለዜጎች ነፃነት የታገለ ድርጅት ነው። ለህዝቦች ልዕልና የታገለ ድርጅት ነው። ከዚህ ድርጅት የሚጠበቀው እነኚህ ነገሮች በአንድም ሰው ላይ በማይፈጸሙበት ደረጃ መምራት ነበረ። ይሄ በመፈጸሙ እንዳልኩሽ ኃላፊነት እንወስዳለን። ከዚህ ውጭ እኔ personally ኃላፊነት ወስዳለሁ። አብይ ኃላፊነት ይወስዳል ማለት አይደለም።
አብዛኛውን ሰቆቃ ደረሰብን የሚሉት እንግዲህ በደህንነት ተቋሙ ነው ሰዎች የሚያማሩት። ይህ ማለት ደግሞ ዋናው ተጠያቂ አቶ ጌታቸው አሰፋ ናቸው ወደሚለው ያመጣናል። እናንተ ደግሞ የህወሓት የስራ አስፈጻሚ አድርጋችኋቸዋል፣ በቅርቡ መርጣችኋቸዋል። ይህን ስታደርጉ የኢትዮጵያን ሕዝብ ምን ታመጣላችሁ ማለታችሁ ነው ወይ?
አይደለም። አንደኛ አቶ ጌታቸው ለዚች ሀገር ደህንነት መከበር ረዥም ጊዜ የግል ህይወቱንም ጭምር መስዋዕት አድርጎ ያገለገለ ሰው ነው። ጌታቸው የሚመራው መስሪያ ቤት መረጃ ያቀርባል፣ መረጃ ይሰበስባል። እስር ቤት ሊኖረው አይችልም። ሰዎች ሊያስር ስልጣን የለውም። እርምጃ እንኳ መውሰድ ሲፈለግ ለምሳሌ በዚህ በዚህ ደረጃ መረጃ ተገኝቷል ሲባል ጠቅላይ ሚኒስትሩ አውቆ ፖሊስ ኮሚሽን በጋራ ሆኖ ነው ኦፕሬሽን የሚካሄደው። አሁን ስለደጋገም ነው እንደ advertisement ቅድም እንዳልኩሽ ስለደጋገም ነው እውነት መሰለ እና የፌዴራል መስሪያ ቤቱ ማነው የፌዴራል ፖሊስ ኮሚሽነር የሚባል ጥፋት የፈጸመ፣ ማረሚያ ቤት ኃላፊ ጥፋት የፈጸመ፣ ማረሚያ ቤቶች ሊያዝ አይችልም። ፌዴራል ፖሊስ ኮሚሽንን ሊያዝ አይችልም። የደህንነት ኃላፊ አሁን ጀነራል አደም አሉ። ጀነራል አደም ፌዴራል ፖሊስ ኮሚሽንን ማዘዝ አይችሉም። ማድረግ የሚችሉት የተጠና ጥናት አለ፣ እዚህ አካባቢ የሆነ እንቅስቃሴ አለ፣ እርምጃ መውሰድ አለብን ተብሎ ከታመነ ጠቅላይ ሚኒስትሩ ካመኑበት የጋራ ግብረ ኃይል አለ፣ ብሔራዊ መረጃ፣ ፌዴራል ፖሊስ አብረው ያሉበት ማለት ነው። ኃይሉን ደግሞ የሚያቀርበው ተተኳሹን የሚያቀርበው ፌዴራል ፖሊስ ነው። Every ጥፋት የሌለው ስልጣን በሌለው ስልጣን ላይ ይህን አድርጓል ማለት አንድ ነገር ሆኖ every ጥፋት even ኦፕሬሽኖች ተካሂደውበት ታምኖባቸው every ጥፋት ግን ለዚህ ሰውዬ ብቻ መስጠት አንደኛ ጠቅላይ ሚኒስትሩ ያላዘዛቸው ኦፕሬሽኖች አይደረጉም። ፌዴራል ፖሊስ ኮሚሽን በቀጥታ involve ያላረገባቸው ኦፕሬሽኖች አይደረጉም። በእንደዚህ አይነት ሁኔታ አንድ ሰውዬ ምን ያክል የተለየ ግርማ ሞገስ ቢኖረው ነው እሱ ያቀረባት ብቻ ተቀባይነት ኖሯት ለእንደዚህ ሁሉ ጥፋት ተጠያቂ ሊሆን የሚችለው? ሕግንም ግምት ውስጥ እናስገባ። ኃላፊነት መውሰድ ካለብን በሁሉም ደረጃ የነበረ ባለስልጣን በተለይ ጉዳዩን በመፈጸም ማረሚያ ቤቶች ውስጥ ጌታቸው እንደፈለገ ሊፈተፍት አይችልም። ኃላፊዎች አሉት። በፌዴራል ፖሊስ ኮሚሽን የሚመራን army deploy ማድረግ አይችልም። ይሄ መረጃ አለ ብሎ አጥንቶ ያቀርባል። ስለዚህ እርምጃ መውሰድ አለበት ከተባለ በጠቅላይ ሚኒስትሩ ትዕዛዝ የፌዴራል ፖሊስ ይሰማራል። የፌዴራል ፖሊስን የሚያሰማሩት የፌዴራል ፖሊስ ኮሚሽነር ጀነራል ናቸው። የብሔራዊ መረጃ ደህንነት ኃላፊ አይደለም። So ይህንን disabuse እናርግ። ስለሚደጋገም እውነት ይመስላል። አሁን ጌታቸው 100 ሰው ነው የሚመስለኝ ዝም ብዬ አሁን ሳየው እኔ በቅርበት አውቀዋለሁና ብዙ ቦታ ላይ አለ፣ social media ላይ አለ። እዚህ ቦታ ታየ ይባላል፣ እዚህ ቦታ ታየ ይባላል። ዋናው የሰብአዊ መብት ጥሰት ብለን ያነሳነው ነገር ቅድም እንደ ፓርቲ እንደ ሀገር ኃላፊነት የወሰድንበት ነው።
ለምንድን ነው መልካቸውም እንዳይታወቅ ታዲያ እናንተ ይህን ስዕል የሳላችሁባቸው ራሱ ኢህአዴግ አይደለም ወይ? መልካቸውም አይታወቅም። እሳቸው ማን እንደሆኑም እንኳን አይታወቅም።
ሰው አሁን ተረት ስትፈጥሪ እንደዛ አይደለም የሚሆነው። አያጅቦ ማለት ትጀምሪያለሽ እና ህጻናት ይኑር ጭራቅ ይኑር አይኑር አይታወቅም። ሳይኖርም ጭምር ሰው ማስፈራሪያ ይሆናል። አሁን ወደ ሰው ማስፈራሪያነት ደረጃ አሳድገናል። በጣም human፣ ሌላ personal ነገር ማውራት አልፈልግም። Very human፣ አገሩን የሚወድ ሰው ነው። ግን ያው ለሁላችንም በሽታ ተጠያቂ እንዲሆን እየተደረገ እየተሳለ ያለው ፎቶ መነሳት አለመነሳት የግል ምርጫ ጉዳይ ነው። ጓደኞቹ ያውቁታል፣ የስራ ባልደረቦቹ ያውቁታል፣ መታወቂያም አለው። ስለዚህ ፎቶ አልተነሳም ሊባል አይችልም። ዋናው ነገር ግን ኢህአዴግ ሁላችንም ያለብን አባዜ በዚህ ደረጃ አንድን ሰው ሌላው ሰው remotely ሊጠየቅ የሚል ሰው የለም። Personal life እንኳ አልነበረውም። ለማንኛውም ወደ የጌታቸው ጉዳይ እናድርገው ማለት ነው።
ሰሞኑን ብዙ ሰዎች ከሜቴክ ጋር በተያያዘ ከሰብአዊ መብት ጥሰትም ጋር በተያያዘ ወደ እስር እየገቡ ነው። ትናንትና የሜቴክ ጀነራልም እንደዚሁ በቁጥጥር ስር ውለዋል። እርስዎ ይህን እስር እንዴት ያዩታል? የእስር እርምጃውን እንዴት አዩት?
እኔ አንድ ነገር ብቻ ነው መናገር የምፈልገው በዚህ ጉዳይ ላይ፣ politically motivated መሆን የለበትም ነው። ያጠፋ ማንኛውም ሰው ተጠያቂ መሆን መቻል አለበት። እኛ የሜቴክ የመንግስት የልማት ተቋም ነው። ያባከናቸው ነገሮች ካሉ የባከነ ነገር ማንኛውም ያባከነ ተጠያቂ መሆን መቻል አለበት። የመንግስት ንብረት የዘረፈ ማንም ተጠያቂ መሆን አለበት። ማለት የእኛ ሌቦች ብለን የምናስቀምጠው ነገር የለንም። እዚህ ለምን ከህወሓት ጋር እንዲያያዝ እንደሚፈለግ አልገባኝም። ስለ ብዙም በዚህ ጉዳይ ላይ የምሰጠው ነገር የለኝም። ጀነራል ብቻ ነው መስጠት የሚችለው። ጀነራል ምንድነው? የምንወስዳቸው እርምጃዎች politically motivated መሆን የለባቸውም። የምንወስዳቸው እርምጃዎች የሚያስተምሩ መሆን መቻል አለባቸው። የምንወስዳቸው እርምጃዎች የተወሰነን group single out የሚያደርጉ መሆን መቻል አለባቸው። ሌብነት ውስጥ፣ ዘረፋ ውስጥ የተሳተፈ በሙሉ accounted for መሆን መቻል አለበት። ሰብአዊ መብት ጥሰት ውስጥ የተሳተፈ በሙሉ በየደረጃው accounted for መሆን መቻል አለበት። ይህን ካረግን ኢትዮጵያን የተሻለ ሀገር እናደርጋታለን።
አቶ ኢሳያስ በየጊዜው ወደ ኢትዮጵያ ይመላለሳሉ። እንዲሁም አንዳንዶቹ ፕሬዚዳንት ኢሳያስ በሀገሪቱ ውስጥ ወይም በኢትዮጵያ ጉዳይ ሳይቀር እጃቸውን እየከተቱ ነው የሚል ንግግር አላቸው። እርስዎ ይሄንን እንዴት ያዩታል? በዚህ ጉዳይ ላይ አስተያየት አሉት?
አይ፣ ጠቅላይ ሚኒስትር አብይ እዚህ በኤርትራ ሰላም ጉዳይ ላይ በአካልም ስለተገኘሁ እሳቸው ሲያመጧቸው ሰሩትን በግልጽም ነግረናቸዋል። ጠቅላይ ሚኒስትር አብይ የትግራይ ሰው በተለይ በዚህ ጦርነት ምክንያት በጣም በጣም የተሰቃየ ህዝብ በመሆኑ የተፈጠረውን ለውጥ በጣም ነው የሚደግፈው። በአካል ነበርኩ ዛላምበሳ። ፕሬዚደንት ኢሳያስ መምጣታቸውም ህዝቡ ደስተኛ ነበረ። ፕሬዚደንት ኢሳያስ ትግራይ ቢመጡ ያው ያለ አስተርጓሚ ሊያወሩ የሚችሉበት እድል ስላለ ጥሩ ይሆናል የሚል እምነት አለኝ። በኢትዮጵያ ጉዳይ ጣልቃ የሚገቡ ከሆነ የሚያስቆማቸው ዶክተር አብይ ናቸው። ጠቅላይ ሚኒስትሩ በራሳቸው ጉዳይ ላይ ማንም ወዳጅ እንዲፈተፍት ይፈቅዳሉ ብዬ አላምንም። ስለዚህ የትግራይ ክልል መንግስት ራስ ምታት አይደለም ይሄ ማለት ነው። በዋናነት እኛ ሰላሙን ማጣጣም ላይ ነው ትኩረት ያደረግነው። ከኤርትራ ጋር በኤርትራና በኢትዮጵያ መሀል የተጀመረው ሰላም እያጣጣም ነው።
ስለ ኢፈርት እናውራ። ኢፈርት የፓርቲ ቢዝነስ ነው አይደለም?
የፓርቲ ቢዝነስ አይደለም።
ምንድን ነው?
Well, it's an endowment። ፓርቲ ገንዘብ በረሃ እያለ የሰበሰበው እቃ ነበረ። ያን እቃ በፓርቲ ማስተዳደር ስለማይችል endowment ተፈጥሮ ያ endowment ለትግራይ industrialization፣ ትግራይ ክልል ሊኖር ለሚችለው industrialization እንደ center ሆኖ እንዲያገለግል ተብሎ እየተሰራ ነው። የ public property ነው።
የህዝብ ነው ኢፈርት ብለው ያምናሉ?
እኔ የህዝብ እንዲሁም ብለን ወስነን ነው ለህዝብ የሰጠነው።
አዎ። መቼ?
ኢፈርት ሲቋቋም endowment ነው። It's an endowment። ስለዚህ በትግራይ ክልል ውስጥ ለሚኖሩ የልማት እንቅስቃሴዎች እርሾ ሆኖ እንዲያገለግል ነው። ስለዚህ ፋብሪካዎች ይሰራል፣ ሰዎች ይቀጥራል፣ employment opportunity ይፈጥራል። በትጥቅ ትግል ወቅት ለምሳሌ በትጥቅ ትግል ወቅት አካል ጉዳት የደረሰባቸው ሰዎች አሁን በቅርብ ጊዜም በደንብ restructure የተደረገ ነው። Share ም ጭምር ለተደራጁ የህብረተሰብ ክፍሎች issue ያደርጋል። ፓርቲው ለምሳሌ እኔ ፓርቲው ከፍተኛ አመራር ነኝ። ከዘጠኙ አመራር ውስጥ ከኤፈርት ሳንቲም ላይ ማዘዝ አልችልም። የራሱ council አለው፣ የራሱ ቦርድ አለው። ያ ቦርድ የት ቦታ ላይ ኢንቨስትመንት መደረግ እንዳለበት ይወስናል። የት ቦታ scholarship መስጠት አለብኝ ብሎ ይወስናል። የት ቦታ foundation አለው። በሱ ስር ከሚገኙ ገቢ ውስጥ መታገዝ ያለባቸው የህብረተሰብ ክፍሎችን እየለየ፣ መማር ያለባቸው የህብረተሰብ ክፍሎችን እየለየ እንደዚህ አይነት አገልግሎት የሚሰጥ አለው። So public ነው ሲባል ፓርቲ own አያደርገውም ማለት ነው እንጂ እያንዳንዱ ኃላፊ አግዳሚ የኤፈርት ሀብት ላይ ድርሻውን ይወስዳል ማለት አይደለም።
ፓርቲው ካላገዘው ከጥረትና ከዲንሾ በተለየ ሁኔታ ለምን ትልቅ company ሆነ? አቦይ ስብሃትም በአንድ ጊዜ በቪኦኤ ቀርበው በአፍሪካ ግዙፍ ኩባንያ ነው በማለት ተኩራርተውበታል። ምንም ካልተረዳ እንዴት ብቻውን ይህን ያህል ግዙፍ company ሊሆን ይችላል?
ማለት እንዴት ተመራ የሚለው ነው እንጂ እኛ እንትና ኢፈርት በሚፈለገው ደረጃ ስራውን ሰርቷል ብለን አናምንም። In fact industrialization እርሾ መሆን አለበት፣ center መሆን አለበት ተብሎ እዚህ ግባ የሚባል ስራ አልሰራም ብለን ነው የምንገመገመው። እንግዲህ ከጥረት ጋር ሲነጻጸር መነሻ ካፒታላቸውም የተለያየ ስለሆነ ሊሆን ይችላል፣ ወይ የተመሩበት መንገድም ሊሆን ይችላል። ስለዚህ በዚህ ጉዳይ ላይ መቼስ እኔ ኢፈርትን መርቼ ስለማላውቅ አስተያየት መስጠት አልችልም።
1 ቢሊዮን፣ ከ1 ቢሊዮን ብር በላይ እኮ እዳ ተሰርዞለታል አይደለ እንዴ?
ይህን የማውቀው ነገር የለም።
በሪፖርተር ጋዜጣ ላይ እንደዛ ወጥቶ ነበረ።
ሪፖርተር ጋዜጣ ላይ ለምሳሌ እኔ ያልሰጠሁት መግለጫ ሰጥቷል ተብሎ ወጥቶ አስታውሳለሁ። ማስተባበያ ተሰጥቶበታል። በዚህ ጉዳይ ላይ የተሰጠው ማስተባበያ ስለማላውቅ በሪፖርተር ጋዜጣ ሪፖርት ላይ ተመስርቼ በማላውቀው ጉዳይ ላይ መልስ ባልሰጥም።
ስለዚህ እዳ ተሰርዞለታል ብለው ያምኑ?
እንደ እዳ እንዴት ይሰረዝለት ይችላል? እዳ የሚሰረዝለት ወይ bankrupt መሆን መቻል አለበት። Write off ሊደረግለት ይችላል። Bankrupt አልሆነም። እዳውንም እየከፈለ ያለ ተቋም እንደሆነ ነው የማውቀው።
የተለየ ነገር ሳይደረግለት አሁንም እንደዚህ አብረቅራቂ ድርጅት የሆነው ከዲንሾም ከጥረትም ምክንያቱን
ነገር አብረቅራቂ አይደለም፣ አብረቅራቂ አይደለም።
ትልቅ ኩባንያ ነው እኮ ብለዋል።
ትልቅ ነው።
በውስጡ በጣም ብዙ ነገሮችን ያቀፈ፣ በጣም ብዙ company ዎችን የያዘ፣ ሲሚንቶ ፋብሪካዎችን የያዘ አይደለም ወይ ኤፈርት?
ብዙ ካሉት ትልቅ ነው።
አዎ ትልቅ ነው። እርዳታ ሳይደረግለት ነው ወይ ከፓርቲው?
እርዳታ ከየት ማለት ነው?
ከፓርቲው፣ ከህወሓት ፓርቲ።
ፓርቲው የራሱን ወጪ መሸፈን አይችልም። ምንድን ነው የምትይው? እኔ ፓርቲ ጽህፈት ቤት ኃላፊ ሆኜ ነው የተመደብኩት እና አሁን ያው የፕሬዚደንቱ አማካሪ ስለሚባል ነው ደሞዝ የማገኘው። ለማንኛውም የተለየ ድጋፍ የሚባል ነገር ሊኖር አይችልም። ግን ቀደም ብሎ የጀመረ ስለሆነ፣ relatively ገዘፍ ካለ የፋይናንስ አቅም የጀመረ ስለሆነ በርካታ ብድርም አለው። ብድሩን መክፈል አለው። ካልከፈለ ያው bankrupt ይሆናል እንደ ማንኛውም ሰው ማለት ነው። ሊያድነው የሚችል ነገር የለም። በተለይ መልኩ እንዳውም ቅርብ ጊዜ የሰማሁት አንዳንድ ፕሮጀክቶቹ የግድ ከህወሓት ጋር ስለሚያያዝ ብቻ ፋይናንስ ሊያደርጉ የሚችሉ ተቋማትም ሳይቀር reluctant እየሆኑ ወደፊት ማስኬድ የተቸገረበት እንደነበረ አውቃለሁ። ከዚህ ውጭ የተለየ ድጋፍ ለማድረግም የሚያስችል position ነበረ የሚል እምነት የለኝም።
ህወሓትን ብዙዎቹ ከትግራይ ህዝብ ነጥለው እንደማያዩ ያውቃሉ። እርሶም አብሮ ቅድም እንዳሉት ህወሓት ሲነሳ፣ ኢህአዴግም በቀድሞ አቋሙ ሲነሳ ጨፍጫፊ፣ ጨካኝ፣ በእስር ቤቶች የሚያሰቃይ፣ የተናደደበትን ሰው የሚያሳድድ አቋምና ቁመና ነበረው። በዚህ ውስጥ አብሮ ተጨፍልቆ ከእናንተ ጋር የትግራይ ህዝብ እንደ ህወሓት መጠላቱ ይቆጩታል?
ህወሓት የሚቆጨኝ ጨፍጫፊ ቁመና ስለነበረው አይደለም፣ ስላልነበረው ማለት ነው። አልነበረውም። የሚቆጨኝ ህወሓት ለትግራይ ህዝብ የገባውን ቃል በሚፈለገው ደረጃ ባለማሟላቱ ነው። የትግራይ ህዝብ እና ህወሓት አንድ ተደርገው የሚሳሉበት የተሳሳተውን angle እንተወውና ለትግራይ ህዝብ ሙሉ commitment ኖሮት የታገለ ድርጅት በሚፈለገው ደረጃ ልማትን ማምጣት ባለመቻሉ አሁንም significant ቁጥር ያለው የትግራይ ህዝብ ከድህነቱ ወለል በታች ነው የሚኖረው። የሚቆጨኝ እሱ ነው። የሚቆጨኝ ቆርጦ ቀጥሎች ህወሓት ጨፍጫፊ ነው የሚል ነገር በመደጋገማቸው ምክንያት እንደ ሀገር ሁላችንም ባጠፋናቸው ጥፋቶች ሁሉም ተሰብስበው አንድ ቋት ውስጥ፣ ህወሓት ቋት ውስጥ እንዲቀመጡ በመደረጉ፣ እንዲቀጠቀጥ መደረጉ ብቻ አይደለም፣ ያም ይቆጨኛል። ግን ከምንም ነገር በላይ ህወሓት ለትግራይ ህዝብ በሚፈለገው ደረጃ ልማት ማምጣት አለመቻሉ ነው የሚቆጨኝ። የኔ ቁጭት አሁን ይህንን እንዴት ማካካስ እንችላለን የሚል ነው።
በዶክተር አብይ አህመድ ጊዜ ምን ያህል የህወሓት ሰው ሹመት አገኘ?
እንደዚህ አይነት ኦዲት አድርጌ አላውቅም።
ማለት እንደ ማንኛውም ሰው የህወሓት ሰዎች፣ ወኪሎች፣ ተወካዮች አሉ በመንግስት ውስጥ በተለያየ የስልጣን እርከን።
ማሰብ አይፈልጉም ጭራሽ ይሄን።
ያን ያክል ብዙ የሚያሳስበን አይደለም።
ፕሬዚዳንት ኢሳያስ አፈወርቂ መቀሌን ተሻግረው ወደ አማራ ክልል መሄዳቸው ትርጉም ይሰጡታል? በዛ የነበረው ነገር
ምንም አልሰጠውም፣ ምንም አልሰጠውም። ማለት ያው ባህር ዳርም ሀገራቸው ነው፣ መቀሌም ቢመጡ እናስተናግዳለን። በዶክተር አብይ ግብዣ እንደሄዱ ነው የምናውቀው።
ለምንድን ነው ወደዚህ መምጣት ያልፈለጉት ብለው ያስባሉ?
Speculate ማድረግ አልፈልግም። ያው ግን አንድ ቀን ይመጣል የሚል እምነት አለ።
ጥሩ። የአሜሪካን አምባሳደር በመቀሌ ይገኛሉ፣ እዚህ ያሉ ተብለዋል። ለምን ጉዳይ ነው የመጡት አምባሳደሩ?
ምንም clue የለኝም፣ አላውቅም።
አያውቁም? እዚህ መምጣታቸውን አያውቁም? ድርድር ላይ ናችሁ እየተባላችሁ ነው።
መምጣታቸውን ሰምቻለሁ።
በዚህ በወንጀለኞች ጉዳይ ላይ በመስጠትና ባለመስጠት
እንደዚህ የሚባል ድርድር የለም። Please፣ እንደዚህ አይነት ድርድር የለም፣ ሊደረግ አይችልም።
በዚህ አልመጡም ጭራሽ አምባሳደሩ።
ምንም አምባሳደሩ ምን አገባቸው? ድርድር የሚባል ነገር የለም በዚህ ጉዳይ ላይ። ቅድም ያልኩሽ ነጥቦች በኢህአዴግ ደረጃ በፖለቲካ ላይ የምንነጋገርባቸው ናቸው እንጂ ምን ተፈጥሮ ነው በዚህ ጉዳይ ላይ ድርድር የሚጀመረው? ስህተት ነው።
ስለዚህ በዚህ የተፈጠረ ምንም ነገር የለም።
አሜሪካ አምባሳደር ፕሮጀክት ይኖራል የሚመጡበት፣ ዩኒቨርሲቲ እንደነበሩ ሰምቻለሁ ትናንት። ከዛ ውጭ ምን
ከፖለቲካ ጋር ተገናኝቶ እንደተወራ አያውቁም።
አላውቅም ፍጹም።
Okay፣ ጥሩ።
ያው አሁን እየሰማሁ ነው።
እሺ፣ የአማራ ክልላዊ በክልሉ የቅማንትን ሕዝብ ያሰቃያል፣ የራያ ሕዝብ ተበደለ ብሎ ደግሞ በሌላ ክልል ስለ ሕዝብ የተጨነቀ አስመስሎ እንዲሁም መግለጫ ያወጣል። እናንተ ደግሞ የወልቃይትና የራያን ሕዝብ እያሰቃያችሁ የቅማንት ሕዝብ የዘር ማጥፋት ተፈጽሞበታል ትላላችሁ። ይህ ግብዝነት እስከ መቼ ድረስ ነው? ግብዝነትስ አይደለም ወይ?
የራያ ህዝብና የወልቃይት ህዝብ በሚፈለገው ደረጃ ያልተመለሱለት ጥያቄዎች አሉ። የአካባቢ በጣም መልማት ያለበት ህዝብ ነው። ስለዚህ እንደ ማንኛውም የትግራይ አካባቢ የመልካም አስተዳደር issue ዎች አሉት፣ የልማት issue ዎች አሉት። ለየት ባለ መልኩ መልማት ሲገባው ያልለማባቸው ሁኔታዎች አሉ። ስለዚህ እንደ ትግራይ መንግስት የራያ ህዝባችንንም ሆነ የወልቃይት ህዝባችንን ማንኛውም ጥያቄ fully address ለማድረግ የተንቀሳቀሰ ነው። ህዝቡም ከኛ ጋር ነው። ምንም በአጋጣሚ እኔም የራያ ልጅ ነኝ። ስለዚህ አሰቃይቼ ከሆነ ያው ኃላፊነት ወስዳለሁ። የህዝቡን ችግር ለመፍታት ጥረት እያደረግን ነው በስፋት። ህዝቡ የሚያነሳቸው ጉዳዮች አሉ። የምትሰሚያቸው social media የምትሰሚያቸው ጥያቄዎች ግን አይደለም ጥያቄዎቹ የተጠቃሚነት ጥያቄዎች ናቸው። አማራ ክልል ውስጥ የቅማንት ብሔረሰብ፣ የቅማንት ማህበረሰብ የአማራ መንግስት አሰቃየው ብለን መግለጫ ወጥተን አናውቅም። እኛ አላወጣንም። ያለን ግምገማ የአማራ መንግስት አሰቃይቶታል በዛ ደረጃ ስላልገመገምን፣ በማንነቱ ምክንያት ግን ማንም ህዝብ መጠቃት የለበትም የሚል እምነት አለን። የአማራ ክልላዊ መንግስት ደግሞ ይህን ችግር መፍታት አለበት በራሱ ጊዜ። እኛ ስለጠየቅነው መግለጫ ስላወጣን መሆን የለበትም። በእኛም ጉዳይ አስተያየት መስጠቱ አይደለም የሚያሳስበን፣ አስተያየት የሰጠበት ከአሁን በፊት መንገድ ነው። ልክ እንደ የተለየ ባለቤት አድርጎ መግለጫ ስላወጣ ነው እንጂ የአማራ መንግስት የትግራይ ህዝብ ጉዳይ ቢያሳስበው፣ የትግራይ መንግስት በአማራ ህዝብ ጉዳይ የአማራ ህዝብ ጉዳይ ቢያሳስበው የሚያስገርም አይደለም። After all አንድ ድርጅት ነው። እሱ አይደለም አሁን ሊያሳስበን የሚገባው፣ የሚደረግበት መንገድ ነው። ግብዝነቱ ብቻ ሳይሆን ለማንኛውም እነኚህ ነገሮች በመቀራረብ የምንፈታቸው ናቸው። የቅማንት ማህበረሰብ መበደል የለበትም። ግን ይህን በደል የማስቆመው እኔ አይደለሁም። ይህን በደል የሚያስቆመው first and foremost የአማራ ክልላዊ መንግስት ነው። ካልሆነ ፌዴራል ስርዓቱ ይህንን ጉዳይ መፍታት የሚያስችል አቅም አለው፣ built in structure አለው። ይህ እንዲሆን መፍቀድ የለብንም። መፍቀድ የሌለብን ከምንም ነገር በላይ ለኢትዮጵያችን፣ ለኢትዮጵያ፣ ለፌዴራል ስርዓቱ ትልቅ አደጋ ስለሚሆን ነው። ከዚህ ውጭ አንዱ በሌላው ጉዳይ ጣልቃ እየገባ የማይሆኑ መልእክቶች በተለይ በእኔና የአማራ መንግስት ኃላፊ መካከል ሊኖር በሚችል personal ቁርሾ ምክንያት ህዝብ የሚባላበትን ሁኔታ እየፈጠርን መቀጠል የለብንም። ይሄ ከአሁን በፊትም አቋሜ ነው፣ የአሁንም አቋሜ ነው። በህወሓት በኩልም ያለው እውነት ነው።
በመጨረሻ የሚሉት ነገር ካለ ለእርስዎ ልስጥና እኔ በጣም አመሰግናለሁ እንግዳዬ ስለሆኑ በድጋሚ በጣም።
አመሰግናለሁ። እኔ ያው እስካሁን ያልኩት የሚበቃ ይመስለኛል። አንድ ነገር ግን ትግራይ በሚመለከት ህወሓት እንደ ፍጥርጥሩ ህወሓት ራሱን መከላከል ይችላል በሚዲያ በምን።
ትግራይን በሚመለከት ያለውን confusion በማጥራት ግን ብታግዥ ጥሩ ነው እላለሁ። ዞር ዞር በይና ሰው የሚወድ ህዝብ ነው፣ ሰው የሚያከብር ህዝብ ነው። ይህን ካልኩ በቂ ነው። አመሰግናለሁ።
እሺ ተመልካቾቼ፣ ፕሮግራሜን በዚህ ጨርሻለሁ። የቃለ መጠይቅ የተላለፍላችሁ ከመቀሌ ነው፣ የምገኘውም መቀሌ ነው። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ።